እልልልልል ማን ነው የሚልልኝ ዛሬ? ሰላም ሰላም ምርጦች፣ እንዴት ናችሁ? ዛሬ እንግዲህ ይኸው አሪፍ አስደሳች ዜና ሰምተናል። በረራ ከ3 ቀን በኋላ በአምስት አየር እንደሚጀምር፣ በቀን አምስት አየር እንዳለ ነው የተነገረን። በጣም ደስ ብሎናል። እንኳን ደስ አላችሁ። አብራችሁ ለተጨነቃችሁ፣ ላለቀሳችሁ። ከዚህም በላይ እንግዲህ ደግሞ ቦሌ ገብተን ወይ ደግሞ አየር ላይ ስንወጣ ነው። ግን ዛሬ የተለቀቀው እውነት መሆኑን አረጋግጠናል። ኢንሻአላህ እውነት ያድርገው በሉ። ከልቤ በጣም ደስ ብሎኛል። ደስታችሁን ግለጹ።
በጣም ደስ ብሎናል። በቀን ያው አምስት አየር ተከፈተ ማለት ለእኛ እድለኝነት ነው። ያው በቃ የደስታ ብዛት እኔ የማወራው የለኝም። ስንጋለ ጣል አድርግባቸው።
እና ማሻላ ተባረክላ፣ ስንጠብቀው ስንጓጓለት የነበረው ነገር ነው የሆነው። አምስት አየር መጣ ማለት በቃ ምን ብዬ እንደምነግራችሁ አላውቅም። በረርን በረርን።
እና አንድ የምነግራችሁ ነገር እንግዲህ ቅድሚያ በሽተኛና ሴቶች ናቸው። በቀን አምስት በረራ ከሆነ ይደርሰናል። እኛም በራሪ ነን ብለን እናስባለን። ሁሉንም እንደሚወስዱ ነው የተናገሩት። እውነት ያድርገው። መጀመሪያ ሴቶችና በሽተኞች ይግቡልን፣ ከዛ ቀጥሎ እኛን። በቀን አምስት በረራ ከሆነ በእርግጠኝነት ይደርሳል። ኢንሻአላህ እውነት ያድርገው። እንግዲህ አዲስ አበባ የሞተ ሰው ተነሳ ማለት ነው። ጊዜ የጣለው ሰው ያነሳል። እኛ እስረኞች ማለት ያው እንደ ሞተ ሰው ማሰብ ትችላላችሁ። ማለት ካሉት በታችና ከሞቱት በላይ ታውቃላችሁ። ቅስማችን ተሰብሮ እስር ቤት ውስጥ አመት ሙሉ የጮን እንግዲህ ፈጣሪ አለ። ፈጣሪ አንዳንዴ የድሃ ወኪል አይደለ? ስለዚህ ኢንሻአላህ እስቲ ይበቃኛል እንደዚህ ካልኩኝ share ተደራረጉ። እንኳን ደስ አላችሁ። ደስታውን ተካፈሉት ከኛ ጋር። ብዙ ማውራው ነው እንትን ያለኝ። እኔ እንዳውም ፈልጌ የነበረው ይሄን ነበር የፈለግኩት። ስምንት በረራ ነበር የፈለግኩት። እንዳውም 10 ታውቃላችሁ፣ ከዚህ በፊት በስምንት በረራ በ15 ቀን ውስጥ ስንት እንደገባ እንደዛ ነበር የፈለግኩት። ግን ምንም አይደለም። አሁንም አምስት በረራ ሳኡዲ በራሱ ወጭ ነው። ገባችሁ አይደለም? ሁሉም በራሱ ወጭ። በሳኡዲ አየር ከሆነ ደግሞ በቀን እስከ አንድ አየር እስከ 700 መጫን ይችላል። ገባችሁ አይደለ? ሳኡዲ አየር በጣም ትላልቅ ነው። እንደ ኢትዮጵያ 200፣ 150 ምናምን አይጭንም። ስለዚህ በጣም ደስ የሚል ነገር ነው። በራሱ ወጪ ሸፍኖ ነው ሳኡዲ ሁሉንም ነገር ማስተላለፍ የያዘው። በጣም ደስ ይላል። እንኳን ደስ አላችሁ ምርጦች።